ጤነኛ ያልሆኑ 8 የጾታዊ ፍቅር ምልክቶች ዛሬ የምናያቸው ናቸው። የአብዛኛው ሰው ህይወት ወይም ደግሞ በእኔ ቴሌግራም ቻናል ላይ የሚከታተሉት ብዙ ወጣቶች ስላሉ የፍቅር ህይወታቸውን ትንሽ መለስ ብለው እንዲያጠኑ ብዬ ስላሰብኩኝ እነዚህን አዘጋጅቼላችኋለሁ። በዚህ ዙሪያ ላይ የተብራራ ሀሳቦችን አቀርብላችኋለሁ። መጀመሪያ ግን ወደ ሀሳባችን ከመግባታችን በፊት ራሳችሁን ልትጠይቁ የምትችሉት የፍቅር ግንኙነቱ ምን ያህል ጤናማ ነው? በእርግጥ ይህ ጥያቄ እንደ ሰው ግንዛቤና ልምድ መልሱን ይለያያል። ቢሆንም ግን እኔ የምሰጣችሁ እንደ ስነ ልቦና ባለሙያ ጠቅለል አድርጌ እነዚህ 8 ሀሳቦች ብታጤኑት ደግሞ ምን ይመስላል የሚለውን እና እናንተም ደግሞ ከራሳችሁ ሀሳብ ጋር በማዋሃድ የሚያስፈልገውን ውሳኔ በራሳችሁ ህይወት ላይ መወሰን ትችላላችሁ ማለት ነው። በነገራችን ላይ ጤነኛ ያልሆኑ የጾታዊ ፍቅር ምልክቶችን ማወቃችን ለመለያየት የምንጠቀምበት ሳይሆን አሃ ይሄ ነገር ጤነኛ አይደለም፣ ስለዚህ ጤነኛ እንዲሆን ምን ላድርገው ብለን ወደ መፍትሄ እንድንጓዝ ያደርጋል ብዬ ስላሰብኩኝ ነው እና እንጂ ዝም ብሎ አንዳንድ ሰው ልክ የሰማውን እንዳለ okay፣ ስለዚህ አሁን ጤነኛ relationship ላይ አይደለሁም ማለት ነው፣ ይቅርብኝ፣ ድሮም አላማረኝም አይነት ውሳኔ እንድትወስኑ ሳይሆን እነዚህን ሀሳቦች በደንብ ካጤናችሁ በኋላ የኔ ህይወትስ ምን ይመስላል የሚለውን እንድትገነዘቡበት ነው ማለት ነው። ከመጀመሪያው ሀሳብ ስጀምርላችሁ ያው የመጀመሪያው ምልክት ምንድነው? መምታት። እንደምታውቁት ያው በግንኙነት ውስጥ አለመግባባት የተለመደ ነገር ነው። በጾታዊ የፍቅር ግንኙነቶችም ላይ ተመሳሳይ የሆነ የሀሳብ አለመግባባቶች ይከሰታሉ። ሆኖም ግን እነዚህን አለመግባባቶች የምንፈታበት መንገድ እጃችንን በፍቅር አጋራችን ላይ በማንሳት ከሆነ ግንኙነቱ ጤናማ አይደለም። ወይም ደግሞ ቤት ውስጥ ያለ ሰው ላይ ብቻ ሳይሆን ቤት ውስጥ ያለ የተገዙ ነገሮችን እቃ በመስበር ሊሆን ይችላል። እንደገናም ደግሞ ከሌላው አካል ጋር ያለንን ግንኙነት ላይ በማቋረጥ የተለያዩ ውሳኔዎችን በመወሰን አይደለም። ስለዚህ ይህንን ማገናዘብ ያስፈልጋል ማለት ነው። ሁለተኛው ድጋፍ፣ የህይወት ፍላጎታችንና ግባችንን ከዳር ለማድረስ በሚደረገው እንቅስቃሴ ውስጥ የአጋራችን አብሮነትና ድጋፍ ከጎናችን ካልሆነና በተደጋጋሚ አሉንታዊ የሆኑ መልሶች የማናገኝ ከሆነ ቅሬታ በግንኙነታችን ውስጥ እየዳበረ ይመጣል። በዚህ ግንኙነታችን አደጋ ውስጥ ይወድቃል ማለት ነው። ስለዚህ እነዚህን ሀሳቦች በደንብ ማስተዋል ያስፈልጋል ማለት ነው። ሌላው ደግሞ ቁጥጥር ነው። አሁን ብዙ ጊዜ እኔ ጋር ከሚመጡት ሰዎች ባሌ ይቀንብኛል፣ ባሌ ይቆጣጠረኛል፣ ባሌ ስልኬን በጣም ይጠራጠራል፣ ማን ደወለ፣ እንደዚህ አይነት ሀሳቦች አብዛኛው ቤት ውስጥ አለ፣ አብዛኛው relationship ላይም አለ። አጋራችንን እያንዳንዱን እንቅስቃሴያችን ከልክ ባለፈ ጥርጣሬ መከታተልና መቆጣጠር ከሆነ እኛም በዚህ ድርጊት ምክንያት ምቾት ካልተሰማን ግንኙነታችን ጤናማ ላይሆን ይችላል ማለት ነው። ስለዚህ መቆጣጠር ጥሩ ነው፣ ግን እላፊ መቆጣጠር ደግሞ ያው የምንቆጣጠረው ለመልካም ከሆነ አንድ ሰው መስመር ሊስት ሲሆን ውስጣችን ሲታወቀ ይህን ነገር እንደዚህ ባታደርጊ፣ ይህን ነገር እንደዚህ ባታደርግ እያልን የሆነ መስመር ለማስያዝ ከሆነ ጥሩ ነው። ግን ይሄ negative በሆነ መንገድ ቁጥጥር ከሆነ ደግሞ ያ የፍቅር ህይወታችንን ያው እዛኛው ላይ ምቾት ስለማይነሳው አጠገባችን ያለ ሰው ስለዚህ ወደ ሌላ የሚሄድ ወይም ደግሞ ግንኙነቱ ጥሩ አይደለም ብሎ አእምሮ ውስጥ በመክተት ከዛ በኋላ የሚደረጉ እንዳለ ሀሳቦች ወደ ተለያዩ ጤናማ ወዳልሆነ ግንኙነት ይመራሉ ማለት ነው። እንግዲህ አራተኛው ስድብ ነው። ስድብ ሰው ሕሊና ላይ የማይሽር ጠባሳ ይዞ የሚቀር ጥቃት ነው በነገራችን ላይ እንደምታውቁት። ስለዚህ ባለመግባባት መካከል መሰዳደብ የሚኖር ከሆነ ወዳጆች ግንኙነታቸው አደጋ ውስጥ ነው። አሁን ስድብ ሲባል ምን አይነት ስድብ ነው ሊባል ይችላል። አሁን አንቺ እኮ አትረቢም፣ አንተ እኮ እንደዚህ ነህ፣ የሆነ ከመፍትሄው ይልቅ ግላዊ ጥቃት ወይም ደግሞ ሀሳባዊ ጥቃት የምንሰነዝር ከሆነ እነዚህ ስድቦች የፍቅር ግንኙነታችንን ወደኋላ ይጎትተዋል ማለት ነው። በአምስተኛ ደረጃ ቅሬታ። አሁን በዕለት ተዕለት ግንኙነታችን ላይ አለመግባባቶች ቅሬታን ይፈጥራሉ። ቢሆንም ግን እነዚህን አለመግባባቶች እና ቅሬታዎች ከስር ከስሩ መፍታት ካልቻልን ይከማቻል። እንግዲህ የተከማቸ ነገር ራሱ እንዴት ነው፣ ልብስ እንኳን ቤት ውስጥ ለማጠብ ብዙ ከሆነ በአንድ ቀን ለማጠብ በጣም ይከብደናል ማለት ነው፣ እንኳን ቅሬታዎች ማለት ነው። ስለዚህ በግንኙነታችን ውስጥ የማይፈቱ ቅሬታዎች ሲበዙ ግንኙነቱ ጤናማነቱን እያጣ ይሄዳል ማለት ነው። ስለዚህ ራሳችን ላይ ምን ይፈጥራል? ችግር ይፈጥራል ማለት ነው። እንግዲህ ስድስተኛው ማስጠንቀቂያና ዛቻ። ግንኙነታችን ውስጥ የሚደጋገሙ ይህንን ካላደረጋችሁ እንዲህ አደርጋለሁ፣ እነዚህን አደርጋለሁ የሚሉ ዛቻና ማስፈራሪያዎች ካሉ ግንኙነቱ ጤናማ አይደለም። ዛቻ የሚበዛ ከሆነ የ relationship ደግሞ የፍቅር ህይወታችሁ ከጅምሩ አደጋ ውስጥ እየሆነ ነው የሚሄደው ማለት ነው። ሰባተኛ ተግባቦትን መቆጣጠር። በንግግር ጊዜ አንዱ አንዱን በመቆጣጠር እንዲያወራ እድል የማይሰጠው ከሆነ ግንኙነቱ ጤናማ አይደለም ማለት ነው። በህይወታችን ውስጥ በንግግር ወቅት በ relationship ወይም ደግሞ ከሰው ጋርም ራሱ በምናወራበት ሰዓት ሰውየው ትክክል ላይሆን ይችላል። የምታወሩት ሰው ትክክል ላይሆን ይችላል፣ ጥፋተኛ ሊሆን ይችላል ብላችሁ እናንተ ጋር የሆነ መረጃ ሊኖር ይችላል። የሀሳባዊም መረጃ ሊሆን ይችላል፣ ወይ የጽሁፍ መረጃ ሊሆን ይችላል፣ ሌላም ሌላም ማለት ነው። ስለዚህ እነዚህን ሀሳቦች በውስጣችን እንዳለ ሀሳቡን ይዘን ግን ምን ይላል የሚለውን መስማት ያስፈልጋል ማለት ነው። አንዳንድ ጊዜ አንዳንድ ሰዎች እኔ ጥፋተኛ ነኝ፣ ጥፋቴን የሰራሁት በዚህ በዚህ መልኩ ስለሆነ ነው ብለው ሊያስረዱ ይችላሉ። ያው ምክንያት ከጥፋተኝነት እንግዲህ ላያድን ይችላል። ግን ደግሞ ያ ሰውዬ ምክንያቱን የሚያወራው በተሰጠው ልክ የአእምሮ ልኬት እኔ በዚህ መልኩ ስለተረዳው ነው ይሄ ችግር የተፈጠረው ብሎ ሊያወራ ስለሚችል ምንም አይነት ይሁን ሀሳብ ማዳመጥ ጥሩ ነው ማለት ነው። የሰው ሀሳብ ከናቃችሁ relationship ኣችሁም ሆነ ትዳር ህይወታችሁም አደጋ ውስጥ ነው የሚገባው ማለት ነው። ሌላው እንግዲህ መወስለት ነው። ያው ይሄን እንኳን ለብዙዎቻችን የሚያስማማ ነገር ነው። የፍቅር አጋራችን ቢወሰልት ወይም ደግሞ ብትወሰልት ከሆነ በእርግጠኝነት ግንኙነት አደጋ ውስጥ ነው ማለት ነው። ስለዚህ መወስለት ያው ብዙ ማብራራት አይጠበቅብኝም፣ ምክንያቱም ደባሪ ነገር ስለሆነ ማለት ነው አይደል? እና ያንን ርዕሱ ብቻ ብዙ ነገሮችን ስለሚገልጽ በደንብ አድርጋችሁ ራሳችሁን ማጤን ማለት ነው። አሁን በስተመጨረሻ ልላችሁ የምፈልገው እነዚህ ምልክቶች በጾታ የፍቅር ግንኙነታችን ውስጥ ሳናስተውል በቀጥታ ወደ ውሳኔ በመሄድ ግንኙነቱን ከማቋረጣችን በፊት ችግሩን ለመፍታት ጠለቅ ያለ ውይይት ማድረግ ያስፈልጋል። እንድታደርጉም ብዬ ነው። መወያየት የሆነ ውሳኔ ከመወሰን በፊት ያንን ሀሳብ ላይ በደንብ መወያየት ሀሳባችሁን ለተሻለ መንገድ ይረዳል ማለት ነው። ስለዚህ እንደዚህ እያደረግን ህይወታችን፣ ከዛ ደግሞ ከአቅማችሁ በላይ ከሆነ ደግሞ በስነ ልቦና ባለሙያ ነገሮችን ለመፍታት መጣር። ምክንያቱም አንዳንድ ጊዜ ዋጋ የከፈላችሁበት relationship ወይም ደግሞ የፍቅር ህይወት መስተካከል የሚችል ከሆነ ትቶ ከመሄድ ማስተካከል በጣም አስፈላጊ ነው ማለት ነው ብዬ አምናለሁ። እኔ በግሌ እንግዲህ እንደምታውቁት በንግግር የማይፈታ ያው የጫማ ክር ብቻ ነው አይደል? እና እነዚህን በደንብ አድርጎ ማሰብና ማስተዋል ያስፈልጋል። ለማንኛውም ማንኛውም ጥያቄ ካላችሁ ከስር comment ላይ ማስቀመጥ ትችላላችሁ። ያው እንግዲህ share፣ like፣ subscribe ማድረግ አትርሱ። መልካም ጊዜ።